በጋሞ ዞን የቮሊቦል ስፖርትን ለማሳደግ በትኩረት እየተሰራ መሆኑ ተገለጸ። የክረምት የበጎ ፈቃድ አካል የሆነ የቮሊቦል ጨዋታ አርባ ምንጭ ማረሚያ ተቋም ቮሊቦል ኳስ ቡድንና አርባ ምንጭ ከተማ አስተዳደር ንስር ጤና ቡድን የወዳጅነት ጨዋታ አካሂደዋል። ውድድሩን የጋሞ ዞን ወጣቶችና ስፖርት መምሪያ፣ የዞኑ ቮሊቦል ስፖርት ፌዴሬሽን፣ የዞኑ ቮሊቦል አሰልጣኞች ማህበር፣ አርባ ምንጭ ከተማ ወጣቶችና ስፖርት ጽሕፈት ቤት እንዲሁም የአርባ ምንጭ ከተማ ማረሚያ ተቋም በጋራ አዘጋጅተዋል። በውድድሩ ላይ የተገኙት የጋሞ ዞን ወጣቶችና ስፖርት መምሪያ የስፖርት ተሳትፎና ውድድር ዳይሬክተር አቶ ህይወት በቀለ በተቋማት መካከል የሚካሄደው ስፖርታዊ ውድድር ከሚሰጠው የጤና ጥቅም ባሻገር የእርስ በርስ ግንኙነትን ለማጠናከር ያለመ በመሆኑ መምሪያው ለስፖርቱ መስፋፋት በትኩረት ይሰራል ብለዋል።
ስፖርት በሁሉም ለሁሉም ሰው በሚለው ለሁሉም ቦታ የሚጠቅም ነገር ስለሆነ በምርታቸውም በስራቸውም ውጤታማ ይሆናሉ ጤናማ ከሆኑና ከዚህ አንጻር በተለይ ተላላፊ ያልሆኑ በሽታዎች አሉ፣ silent killer የምንላቸው፣ ከነዚህ ሰዎችን ለመከላከል አምራች እንዲሆኑ ለማድረግ የሚጠቅም ስለሆነ ይህንን ነገር እያሰፋን እስከ ሌሎችም ድረስ እናደርሳለን ብለን እየሰራን እንገኛለን።
ኮማንደር ካሳዬ ታደሰ የአርባ ምንጭ ከተማ ማረሚያ ተቋም ኃላፊ ተወካይ በበኩላቸው በተቋሙ የሚገኙ የሕግ ታራሚዎችን በማነጽ ሂደት ስፖርታዊ ውድድሮችን በማካሄድ የተቋሙን ማህበረሰብ መስተጋብር የማጠናከር ስራ እየተሰራ መሆኑን ገልጸዋል።
እግር ኳስ ከ04 ቀበሌ ስፖርት ቡድን ጋር ጨዋታ አድርገዋል። ይህም በሚያደርግበት ሰዓት ላይ ታራሚውም አባሉም አንድ ላይ ነው፣ እየተተሳሰረ ነው። እርስ በርስ የአባሉና የታራሚው እንደ ቤተሰብ የመቀራረብ አንድምታ እጅግ በጣም የሰፋ በመሆኑ በራሱ ራሱን አርሞ አንጾ ራሱን ጠብቆ የሚመጣ ታራሚ ነው በአሁን ሰዓት ላይ ያለው።
በጋሞ ዞን የተቀዛቀዘውን የቮሊቦል ኳስ ጨዋታ በማነቃቃት በ2018 ዓ.ም ስፖርተኞችን በመመልመል አሰልጥኖ ለማብቃት በትኩረት እንደሚሰራ የዞኑ ቮሊቦል ፌዴሬሽን ፕሬዚዳንት አቶ አንተነ አለማየሁ አመላክተዋል።
2017 ዓ.ም ትልቁ ችግራችን የዳኝነት ችግር ሆኖ እያለ ያንን የዳኝነት ችግር አንደኛ ደረጃ ዳኞችን ከመምህራንና ከነባር ከነበሩ ተጫዋቾች ላይ መልምለን አንደኛ ደረጃ ዳኝነት ሰጥተን አሁን ጨዋታውን ደግሞ በፕሮጀክት ሁሉ ለማካሄድ በዘንድሮ ዓመት ከፍተኛ በ2018 የመጀመሪያው እቅዳችን ተጫዋቾችን መልምሎ ከታች የማብቃትና የማሰልጠን ትልቁ ስራችን ይሄ ነው የዘንድሮ ዓመት ማለት ነው።
የጋሞ ዞን ቮሊቦል አሰልጣኞች ማህበር ፕሬዝዳንት መምህር አግደው ውብ አካሉ ማህበሩ ስፖርቱን ለማነቃቃት በዞኑ በሚገኙ መዋቅሮች ስልጠና እየሰጠ መሆኑን ተናግረዋል።
ምክንያቱም ስፖርቱ እየጠፋ መምጣቱን አይተን ማህበር መሰረትንና እንደ አርባ ምንጭ ከተማ እንደ ጋሞ ዞን 20ው መዋቅር እየዞርን እያሰለጠን ነው የምንገኘው። በ20ው መዋቅር ቡድን አለን። እንደ አርባ ምንጭ ከተማ ደግሞ ስምንት ቡድኖች አሉ። ከነዚህ ከስምንት ቡድኖች አንደኛው የአርባ ምንጭ ማረሚያ ተቋም ነው።
የዞኑ ቮሊቦል አሰልጣኞች ማህበር ምክትል ፕሬዝዳንት ኢንስትራክተር መሐመድ መጸሎ ማህበሩ ችግሮች እንዲቀረፉ እየሰራ መሆኑንም ጠቁመዋል።
በየቦታው ማዘውተሪያዎች እንደ እግር ኳሱ እየተሟሉ አይደሉም። መሰረተ ልማት ችግር አለብን። ለምሳሌ እግር ኳስ ሜዳ በየትምህርት ቤቱም በየወረዳ በየዞኑ ማዕከል ላይ አሉ። ግን እንደዛው ቮሊቦል እየተሟላ አይደለም። አንደኛው እሱ ነው። ሁለተኛው ደግሞ የሰው ኃይል እጥረትም አለብን። የሰለጠኑ አሰልጣኞች ያስፈልጉናል። ተጫዋቾችን ለመቅረጽ መጀመሪያ የበቁ አሰልጣኞች ያስፈልጉናል። እነዛን ደግሞ ይዞ አሰልጥኖ ይዞ ሲመጡ የተሟሉ የሰለጠኑ ዳኞች ያስፈልጉናል። እነዛ ሁሉ የተሟሉ ስላይደሉ አሁን እነዛ እንዲሟሉ ነው የኛ ጥረት።